ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት እናንተ ውድ አድማጮቻችንን ብትሰሟቸው ብለን መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ከዚህ በማስቀጠል ወደ እናንተ ምናደርስ ይሆናል። የተወሰኑ የሀገር ቤት መረጃዎችን አስቀድመን እናጋራችኋለን። ከባህር ማዶ ጣንልና ታላላቅ የአውሮፓ ክለቦች ውስጥ ወዳገኘናቸው መረጃ ደግሞ እንሻገራለን። በአውሮፓ መረጃችን በቡድን ዜና በርከት ያሉ ጥንቅሮችን በአውሮፓ ትልቅ ክለቦች እናነሳለን። በአርሰናል ቤት በተመለከተም ባካሪ ሳኛ የቀድሞ የአርሰናል ተጫዋች ያጋራው አንድ ነጥብ አለ። በተለይም ከወጣት ተጫዋቾች ጋር በተያያዘ ጉዳት ላይ ያሉ ተጫዋቾች ከታሰበው ጊዜ ቀድመው ወደ ሜዳ ሊመለሱ እንደሚችሉም እየተዘገበ ነው። ዱባይ የሚገኘው የአርሰናል ቡድን ውስጥ አዳዲስ መረጃዎችን እናደርሳችኋለን። ከዛ በተጨማሪ ሳም ሞክቤል አርሰናል በክረምት የያዘው እቅድ ስላለ የሪያል ሶሴዳዱን ተጫዋች የማምጣት እቅድ አሁንም እንዳልተሰረዘ አረጋግጧል። በአርሰናል በኩል ተጨማሪ መረጃዎችን ይዘንላችኋል። ሩበን አሞሪም ሁለቱን ቪክተሮች ወደ ቡድኑ ማምጣት ይፈልጋል። ቀጣይ ስራዎች እየተሰሩ ነው ተብሏል። በዩናይትድ ሶስቱን ተጫዋቾች አማድ ዲያሎ፣ አሌሃንድሮ ጋርናቾ፣ ብሩኖ ፈርናንዴስን የተመለከተ ጥንቅር ይዘናል። ለመሆኑ ማንቸስተር ዩናይትድ በመጨረሻዎቹ 8 ጨዋታዎች በጣም የተሻለ በሆነበት አጋጣሚ ሁሉም እየተተቸ ይገኛል። የሩበን አሞሪን ቡድን በተመለከተም አዲስ መረጃ እናጋራችኋለን። የማንቸስተር ዩናይትድ ደጋፊዎች ተጨማሪ ቡድን ዜና ይዘናል፣ ጠብቁን። ከሊቨርፑል ጋር በተያያዘ ግን ምናልባት ሊቨርፑል በዚህ ዓመት ቢያንስ triple ን እንደማያሳካ ተረጋግጧል። የኤፍኤ ካፕ፣ ፕሪሚየር ሊግ እና ሻምፒዮንስ ሊግ ሶስት ዋንጫ እንደማያነሳ አረጋግጠናል። ኤፍኤ ካፕ መሰናበቱን ተከትሎ ከምንም በላይ ግን ሊቨርፑል ሁለተኛ ቡድን እንደሌለው የተመለከትንበት መርሃ ግብር ነውና ምናልባት ከዋናው ቡድን የተወሰኑ ቁልፍ ተጫዋቾቹን በጉዳት ቢያጣ ሊቨርፑል እንዴት የሚቸገር ቡድን እንደሆነ ተመልክተናል። ምናልባት ዋጋ እንዳይከፍሉ ያሰጋል። የሊቨርፑል ቤት እንግዲህ ከሽንፈቱ በኋላ አነጋጋሪ ነጥቦች እየተነሱ ነው። የተሸነፉት በሻምፒዮንሺፕ ከ24 ክለቦች 24ተኛ ደረጃ ላይ ባለ ክለብ ነው። ከሊቨርፑል ጋር በተያያዘ ተጨማሪ ቡድን ዜና እናደርሳችኋለን። በቼልሲ በኩል በቡድን ውስጥ የኒኮላስ ጃክሰን አስፈላጊነት ከዚህ በኋላ ጥያቄ የሚያስነሳ አይደለም ብሏል ኤንዞ ማሬስካ። በብራይተን ጨዋታ ለመሸነፋቸው ምክንያት አድርገውታል። ከዛ በተጨማሪ እነ ቶንሲል አድራቢ ያነሱት ነጥብ አለም። በቼልሲ ቤት ተጨማሪ መረጃ ይዘናል። ማንቸስተር ሲቲ በቀጣይ ክረምትም 165 ሚሊዮን ዩሮ በጀት አዘጋጅቷል ለሁለት ወሳኝ ተጫዋቾች። የአንጌል ፖስቴኮግሉ ነገር አብቅቶለታል። አሁን በቶትንሃም ቤት የስንብት ደብዳቤያቸውን ብቻ ይጠብቃሉ። በአንድ ሳምንት ውስጥ ከሁለት የጥሎ ማለፍ ጨዋታ ውጭ ሆነዋል። በማንቸስተር ዩናይትድ ቤት የምናውቀው ራሽፈርድ ለመጀመሪያ ጊዜ ሌላ መለያ ለብሶ ተመልክተነዋል። አስቶን ቪላ ድል ባረገበት ጨዋታ የነበሩ አነጋጋሪ ነጥቦችን እናነሳለን። ከዛ በተጨማሪ በአውሮፓ ትልቆቹ ክለቦች ትላንት የነበሩ መርሃ ግብሮች ነበሩ። በጣሊያን፣ በጀርመን፣ በፈረንሳይ እንደዚሁ የነበሩ ጨዋታዎች ነበሩ። በስፋት እናነሳቸዋለን። የስፔን ላሊጋ የዋንጫ ፉክክሩ ደርቷል። አሁን ትላንት ለየት ያለ ክስተት የተመለከትነው ግን በቱርክ ነው። እግር ኳሱ ለመቋረጥ ተገዷል። በርካታ አነጋጋሪ ነገሮች ተፈጥሮበታል። ይህን አስገራሚ መረጃ እናጋራችኋለን። እስከ ፕሮግራማችን ፍጻሜ በድጋሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን like አድርጉን፣ አበረታቱን። እናንተ like ስታደርጉ ለእኛ በብዙ ይጠቅመናል። ሀሳብ አስተያየትም ካላችሁ በሀሳብ መስጫ ሳጥናችን ላይ ስሜታችሁ እንደዚሁ ልታጋሩን ትችላላችሁ። እኛን ማግኘት ካሻችሁ የምትገኙበትን አድራሻ አስቀምጡልን። በዛ አድራሻ መልእክት እናስቀምጥላችኋለን። ከሀገር ቤት እንጀምር። በኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ሁለት መርሃ ግብሮች ተመለከትን። የመጀመሪያው መርሃ ግብር ኢትዮጵያ ንግድ ባንክ ከወላይታ ዲቻ ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቀቀም። የወላይታ ዲቻን ግብ ጸጌ ብርሃኑ ሲያስቆጥር ለኢትዮጵያ ንግድ ባንክ ከቲካ ጅማ ነበረ ብቸኛዋን ግብ ያስቆጠረው። ወላይታ ድቻ ነጥቡን 24 አድርሶ በጊዜያዊነት 8፣ ኢትዮጵያ ንግድ ባንክ ነጥቡን 22 አድርሶ በጊዜያዊነት 12ኛ ደረጃ ላይ መቀመጥ ችሏል። ቀጣይ መቀለ 70 እንደርታ ከኢትዮጵያ ንግድ ባንክ ሐሙስ፣ ቅዳሜ ኢትዮጵያ መድን ከወላይታ ዲቻ በ20ኛ ሳምንት ይፋለማሉ። በኢትዮጵያ ፕሪሚየር ሊግ ከዚህ ጨዋታም ቀደም ብሎ የነበረው የባህር ዳር ከተማና የፋሲል ከነማ ጨዋታ ነበረ። ባህር ዳር ከተማ ጨዋታው 2-1 አሸነፈ። ቸርነት ጉግሳ ሁለቱንም የባህር ዳር ከተማ የማሸነፊያ ግቦች ሲያስቆጠር ለፋሲል ከነማ የማስተዛዘኛዋን ግብ ጌታነህ ከበደ አስቆጥሯል። ባህር ዳር ከተማ ነጥቡን 26 ሲያደርስ ፋሲል ከነማ ነጥቡን 23 ማድረስ ችሏል። ቀጣይ ቅዳሜ አርባ ምንጭ ከተማ ከፋሲል ከነማ እንደዚሁም እሁድ ቅዱስ ጊዮርጊስ ከባህር ዳር ከተማ በ20ኛ ሳምንት የሚጠበቁ መርሃ ግብሮች ናቸው። ዛሬ የ19ኛ ሳምንት የመጨረሻ ሁለት መርሃ ግብሮች እንመለከታለን። ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ እንደዚሁም ድሬዳዋ ከተማ ከኢትዮጵያ መድን ጨዋታቸውን ያደርጋሉ። በቀጣይ የስፖርት የመረጃ ክፍለ ጊዜያችን ሙሉ የ19ኛ ሳምንት መርሃ ግብር ውጤቶች፣ የደረጃ ሰንጠረዥና ኮከብ ግብ አግቢን እንደዚሁም እናደርሳችሁ ይሆናል። ዛሬም በአውሮፓም እንደዚሁ መርሃ ግብሮች ቀጥለው ይካሄዳሉ። በኤፍኤ ካፕ ዛሬ ነው ድልድሉ ይፋ የሚደረገው አምስተኛ ዙር። በዛሬው ዕለት ደግሞ አንድ ጨዋታ ይደረጋል። ዶንካስተር ሮቨርስ ከክሪስታል ፓላስ ጨዋታቸውን የሚያከናውነው ነው የሚሆነው። ምሽት 4 ሰዓት ከ45 ጨዋታው ይደረጋል። በላሊጋ ማሎርካ ከኦሳሱና ምሽት 5 ሰዓት ጨዋታቸውን ያደርጋሉ። በሴሪኤ እጅግ በጣም ተጠባቂ ጨዋታ አለ። ኢንተር ሚላን ከፊዮረንቲና የሚያደርጉት መርሃ ግብር ነው። ባለፈው በሳምንቱ አጋማሽ በወዳጅ በተስተካካይ መርሃ ግብር ተገናኝተው ፊዮረንቲና ሳይታሰብ ኢንተር ሚላንን አሸንፎት ነበረ። ጨዋታው እጅግ በጣም ተጠባቂ ነው። በደረጃ ሰንጠረዡ ላይ ቢያንስ ኢንተር ሚላን የነጥብ ልዩነቱን የሚያጠብበት አጋጣሚ ይፈጠራል። ትላንትና ከነበሩት ጨዋታዎች በርካታ ግብ የተመለከትነው በሳንቼዝ ፒዥዋን ስቴዲየም ላይ ነው። ባርሴሎና ሴቪያን 4-1 በሆነ ውጤት አሸንፏል። የባርሴሎናን የማሸነፊያ ግቦች ሮቤርት ሌዋንዶስኪ፣ ራፊኒያ፣ ኤሪክ ጋርሻ እና ፌርሚን ሎፔዝ አስቆጥረዋል። ሮቤርት ሌዋንዶስኪ በውድድር ዘመኑም የ19ኛ የሊግ ግቡን ከመረብ አሳርፏል። ራፊኒያ በበኩሉ ያስቆጠራቸውን የሊግ ግቦች 13 በማድረስ ሁለተኛው ኮከብ ግብ አግቢ መሆን ችሏል። በጨዋታው የባርሴሎናው ተጫዋች ፌርሚን ሎፔዝ በቀይ ካርድ ወጥቷል። በቀይ ካርድ ቢወጣባቸውም ኤሪክ ጋርሻ ከዛ በኋላ ግብ ማስቆጠር ችሏል። ባርሴሎና ነጥቡን 48 በማድረስ ያለውን የነጥብ ልዩነት ማጥበብ ችሏል። አሁን ሶስተኛ ደረጃ ነው። ሴቪያ 28 ነጥብ ላይ ቆሟል። ቀጣይ መርሃ ግብር ባርሴሎና ሰኞ ቀን ነው ጨዋታውን የሚያደርገው ከራዮ ቫዬካኖ። እሁድ ሪያል ቫያዶሊድ ከሴቪያ ጨዋታቸውን ያደርጋሉ። በጨዋታው ላይ ፔድሪ ጎንዛሌዝ ግን እጅግ እጅግ በጣም የተለየ ነው። በተለይም assist የሚያደርግበት መንገድ ምናልባትም በዚህኛው የውድድር ዓመት በየጨዋታው እሱ assist ሲያደርግ ከአውሮፓ ውስጥ እንደዚህ አይነት assist ኦችን አንመለከትም። በጣም የተለየ assist ነው። በጨዋታውም የጨዋታው ኮከብ ተብሏል። አንድ assist፣ አምስት የግብ ዕድል ፈጠረ። 86% ኳስ የማቀበል ስኬት፣ ስምንት ኳስ ወደ ተጋጣሚ የመጨረሻ የማጥቃት ቀጠና አቀበለ። አምስት ቁልፍ ኳስ አቀበለ። ምንም ኳስ አልተቀማም። ምንም ጥፋትም አልሰራም በጨዋታው ላይ። ራፊኒሃ በዚህ season ለባርሴሎና ያስመዘገበውን ቁጥራዊ መረጃ ካየን 24 ግብ፣ 14 ለግብ የሚሆኑ ኳሶችን በሁሉ መድረክ አመቻችቶ ማቀበል ችሏል። በሼዝኒ በጨዋታው ላይ አንድ ግብ ተቆጥሮበታል። ነገር ግን በአጠቃላይ እሱ ቋሚ ሆኖ በጀመረባቸው ጨዋታዎች ላይ ስምንት ጨዋታዎችን አሸነፉ፣ አንድ ጨዋታ ብቻ ወጡ። ምንም ሽንፈት አልቀመሰም ተጫዋቹ ፌርሚን ሎፔዝ። በባርሴሎናም በላሊጋ በውድድር ዓመቱ የተመለከተው ቀይ ካርድ ለባርሴሎና ሶስተኛ ቀይ ካርድ ሆኗል። እጅግ በጣም ምርጥ ብቃቱን እያሳየ ነበረ፣ ግን ተጫዋቹ በቀይ ካርድ ትላንትናም ከሜዳ ተሰናብቷል። ፌርሚን ሎፔዝ በአጠቃላይ ለክለቡ ስድስተኛ የግብ አስተዋጽኦ ባለፉት አምስት ጨዋታዎች ማበርከት ችሏል። ከዚህ ቀይ ካርድ ጋር በተያያዘ ግን ባርሴሎናዎች ደስተኛ አይደሉም። በተለይም ከጨዋታው መጠናቀቅ በኋላ ጋቪ በሰጠው ቃለ መጠይቅ ላይ ሪያል ማድሪድ ከአትሌቲኮ ማድሪድ በነበረው የማድሪድ ደርቢ ጨዋታ ላይ ሴባሎስ እንደዚህ አይነት ጥፋት ሰርቶ ምንም አይነት ቀይ ካርድ አልተሰጠውም። ስለዚህ በዚህኛውም ጨዋታ ላይ ለፌርሜን መሰጠት የነበረበት ትክክለኛው ቢጫ ካርድ ነበረም። ተመሳሳይ ጥፋቶች ላይ ተመሳሳይ ውሳኔ እየተወሰነ አይደለም። በማድሪድ ደርቢ ጨዋታ ላይ ሴባሎስ ቀይ ካርድ ስላላየ እኛም ተጫዋች ማየት አይጠበቅበትም ነበር ብሏል። ከጨዋታው መጠናቀቅ በኋላ ሃንሲ ፍሊክ ለተጫዋቾቻቸው 3 ቀን የእረፍት ጊዜ እንደሰጧቸው ተነጋግረዋል። ነገር ግን ከዚህ በፊት የተወሰኑ ተጫዋቾች የእረፍት ተሰጥቷቸው ከማረፍ ይልቅ ልምምድ ሲሰሩ እንደነበረ ተመልክተናል በግላቸው። አሰልጣኙ ግን ይህንንም ከልክለዋል። ስለሆነም 3 ቀን እረፍት ሰጥቻለሁ፣ ተጫዋቾቼ በእነኚህ ቀናት በደንብ ማረፍ ይጠበቅባቸዋል ብለዋል። አሁን የሃንስ ፍሊክ ቡድን 23 ጨዋታዎችን አድርጎ 64 ግቦችን በላሊጋ ብቻ ማስቆጠር ችሏል። ዘንድሮ ከፍተኛ ግብ ያስቆጥራሉ። በአጠቃላይ በአውሮፓ መድረክ ራሱ ከ115 በላይ ግቦችን ያስቆጠረ ቡድን ያላቸው፣ የፊት መስመራቸው እጅግ በጣም ጠንካራ ነው። በጨዋታ በርካታ ግቦችን ያስቆጥራል። ለየት ያለው ቡድናቸው አንደኛውም ይሄ ነው። መገለጫውም ሲያሸንፍ በርካታ ግቦችን የሚያስቆጥር ነው። እሳቸውም እንግዲህ ከጨዋታው መጠናቀቅ በኋላ ለተጫዋቾች በቂ ረፍት እንዲያገኙ 3 ቀን ሰጥቻቸዋለሁ ብለዋል። ራፊኒሃ በሁሉም መድረኮች ላይ ማለት ነው 35 ጨዋታ 24 ግብ 15 assist አድርጓል። በአውሮፓ ውስጥም አሁን ምርጥ ግብ አስቆጣሪና ምርጥ assist አድራጊ ግንባር ቀደም እናገኘዋለን። የሮቤርት ሌዋንዶስኪን የሁሉንም መድረክ ከተመለከትን በ33 ጨዋታ 31ኛ ግቡ ላይ ደርሷልና እንዴት አስደናቂ ቡድን ሃንሲ ፍሊክ እንደገነቡ፣ በዛ ላይ ደግሞ በርካታ ግብ በየጨዋታ የሚያስቆጥር ቡድን እየገነቡ መሆኑን ማሳያ ነው። ምናልባት በባርሴሎና በኩል ትንሽ የሚያሳዝነው ዜና የሮናልድ አራሆን ጉዳይ ነው። አሁንም ጉዳት አስተናግዷል። ከጉዳቱም በኋላ ሲያለቅስ ተመልክተነዋል። የዚህ ተጫዋች ነገር ከጉዳት ጋር በተያያዘ እጅግ በጣም አሳሳቢ ነው። በርካቶች በላሊጋው አብቅቶላችኋል እያሉን ነው። ነገር ግን እኛ አሁንም በሕይወት አለን፣ የላሊጋውን ዋንጫ ለማንሳት አቅሙ አለን ብሏል ኢኒጎ ማርቲኔዝ ከጨዋታው መጠናቀቅ በኋላ። ፔድሪ በጨዋታ ላይ ስላለኝ status ብዙም አልጨነቅም። ዋናው ነገር ቡድኔ እንዲያሸንፍ መርዳቴ ብቻ ነው። ቡድኔ ዋንጫ እንዲያነሳ ፈልጋለሁኝ። ለዚህ ቡድን ያለኝን ነገር ሁሉ እሰጣለሁኝ ሲል ተደምጧል። ራፊኒያ በአሰልጣኝነት ታሪክ ለእኔ ትልቁን ቦታ የምሰጠው ዣቪ ሄርናንዴዝ ነው ብሏል። ምክንያቱም ይህንን መለያ እንድለብስ ያደረገኝ እሱ ነው። ወደዚህ ቡድን እንድመጣ አድርጎኛል። አሁን ለቡድኑ ቁልፍ ተጫዋች እንደሆነ ለመሆኑ ምክንያት ዣቪ ነው ሲል ተደምጧል። በቡድን ውስጥ እንግዲህ ቡድን ለመምራት armband ኡን ማድረግ ወይም ካፒቴን መሆን ብቻ በቂ አይደለም። በቡድን ውስጥ ጥሩ ባህሪ ማሳየት ያስፈልጋል። ለቡድኑ መታገል ያስፈልጋል። ለማሊያው መታገል ያስፈልጋል። እንደዚሁም የቡድን አጋርን በደንብ ማገዝ ያስፈልጋል። የግዴታ የግዴታም የቡድኑ ካፒቴን መሆን አይጠበቅም ቡድኑን ለመርዳት ሲል ተደምጧል። ትላንትና ከነበሩ ጨዋታዎች ቫሌንሲያ ከሌጋኔስ ያደረጉት ጨዋታ ነበረ። በ23ኛ ሳምንት ጨዋታው ትንሽ ለየት የሚያደርገው ነገር ቫሌንሲያ 2-0 አሸንፈዋል። ሙስኬራና ዲያካቢ ነበሩ ግብ ያስቆጠሩት። ከጨዋታው መጠናቀቅ በኋላም ቫሌንሺያ ነጥቡን ወደ 22 ያሳደገበት ሆኗል። ግን በጨዋታው ላይ ለየት ያለው ነገር ከአንድ ዓመት በፊት ዲያኬቢ ጉዳት ከማስተናገዱ የተነሳ ዳግም በእግሩ መራመድ ላይችል ይችላል ተብሎ ነበረ። የ28 ዓመቱ ጊኒ የመሃል ተከላካይ ሙክታር ዲያካቢ ትላንትና ግን ተሰልፎ መጫወት ቻለ። ከ41ኛው ደቂቃ ላይ ግብ ማስቆጠረ። በኋላም ላይ ግን የለመደውን ጉዳት 58ኛው ደቂቃ ላይ አስተናግዶ ከሜዳ ወጥቷል። በሚያሳዝን ሁኔታ አሁን የስፔን ላሊጋን ሪያል ማድሪድ በ50 ነጥብ አንደኛ፣ አትሌቲኮ ማድሪድ በ1 ነጥብ ዝቅ ብሎ በ49 ነጥብ ሁለተኛ፣ ባርሴሎና ከመሪው ሪያል ማድሪድ በሁለት፣ ከሁለተኛ ካለው አትሌቲኮ ማድሪድ በ1 ነጥብ ዝቅ ብሎ ሶስተኛም፣ አትሌቲክ ቢልባኦ በ44 ነጥብ አራተኛ፣ እንደዚሁም ቪላሪያል በ40 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። በጣሊያን ሴሪም ጨዋታ ነበረ። ናፖሊ ነጥብ ጥሏል። የነጥብ ልዩነቱን ማስፋት የሚችልበትን አጋጣሚ አልተጠቀምም። 1-1 በሆነ ውጤት ነው መርሃ ግብሩን ከዩዲኒዜ ጋር ያስቆጠረው። ማንቸስተር ዩናይትድን ለቆ በክረምት ናፖሊን የተቀላቀለው ስኮት ማክቶሚኔ የናፖሊን ግብ አስቆጥሯል። ለዩዲኒዜ አልካኒካ ነበረ ከመረብ ኳሷን ማሳረፍ የቻለው። ስኮትላንድ የመሃል ሜዳ ተጫዋች ስኮት ማክቶሚኔ በውድድር ዘመኑም ስድስተኛ የሊግ ግቡን አስቆጥሯል። ናፖሊ አሁን 55 ነጥቦች ይዟል። ዩዲኒዜ 30 ደረሰ። ቀጣይ ቅዳሜ ላዚዮ ከናፖሊ ተጠባቂ መርሃ ግብር ያደርጋሉ። ዩዲኒዜ ከኢምፖሊ ሌላኛው ጨዋታ የሚደረገው ቀጣይ ሳምንት ነው። ናፖሊ 55 ነጥቦችን ይዞ አንደኛ። አንድ ቀሪ ጨዋታ ዛሬ ከፊዮሬንቲና ጋር ያለው ኢንተር ሚላን 51 ነጥብ አለው። ካሸነፈም ቢያንስ የነጥብ ልዩነቱን ወደ አንድ ዝቅ ማድረግ ይችላል። አታላንታ በ50 ነጥብ ሶስተኛ፣ ላዚዮ በ45 ነጥብ አራተኛ፣ እንደዚሁ ዩቬንቱስ በ43 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። በጀርመን ቡንደስሊጋም ትላንትና ከነበሩ ጨዋታዎች አርቢ ላይፕዚግ ከሳንት ፓውሊን ያደረጉት ጨዋታ ተጠባቂ ነበረ። በጨዋታው አርቢ ላይፕዚግ 2-0 አሸንፏል። ሴስኮና ሲሞንስ ግብ አስቆጥሯል። በጨዋታው ላይ ሴስኮ ግብ ማስቆጠሩን ተከትሎ በእግር ኳስ ሕይወቱ ያስቆጠራቸውን የግብ ብዛት 100 ማድረስ ችሏል። ሲሞንስ በጨዋታው ላይ ምርጥ ነበረም፣ ግብም አስቆጥሯል። የሴስኮን ግብ ደግሞ እንደዚሁ assist አድርጓል። በእርግጥ ሁለቱ ናቸው በጨዋታው ላይ አንዱ ለአንዱ assist ያደረገው። ሴስኮ ሲያስቆጠር ሲሞንስ፣ ሲሞንስ ሲያስቆጠር ሴስኮ assist አድርጎለት ነበረ። በጨዋታው ላይ ሁለቱ ምርጥ ነበሩ። ቡንደስሊጋውን ግን ባየር ሙኒክ በ54 ነጥብ ይመራል። ባየር ሌቨርኩሰን በ46 ይከተላል። አይንትራክት ፍራንክፈርት።
በ39 ሶስተኛ፣ ላይፕዚግ በ36 አራተኛ፣ ስቱትጋርት በ35 አምስተኛ ደረጃ ላይ መቀመጥ ችሏል። ትላንት በፍራንስ ሊግ በርከት ያሉ ጨዋታዎች ተደርገው ነበረ። ሲጠበቅ የነበረው የአንዤር እና የማርሴ ጨዋታ በማርሴ 2-0 አሸናፊነት ተጠናቋል። አድሪያን ራቢዮ እና ኒል ሞፓይ ከረፍት በኋላ 69ኛውና 74ኛው ደቂቃ ላይ ሁለቱን የማሸነፊያ ግቦች አስቆጥሯል። ኦሎምፒክ ሊዮን ስታድ ሬሚስን 4-0፣ ኦግዤር ከቱሉዝ ያደረጉት ጨዋታ 2-2፣ እንዲሁም ስትራስቡርግ ሞንትሪፔሌ ጋር ያደረጉት ጨዋታ ስትራስቡርግ 2-0 በሆነ ውጤት አሸንፏል። ከውጤቶቹ በኋላም ፓሪስ ሳን ዠርሜን በ53 ነጥቦች ፍራንስ ሊግ አን ይመራል። ማርሴይ በ43 ይከተላል። ኒንስ በ37 ነጥብ ሶስተኛ ነው። ሞናኮ በ37 ነጥብ በግብ ክፍያ ዝቅ ብሎ አራተኛ፣ ሊል በ35 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። ትንሽ ለየት ያለ ድራማ የተመለከትነው ትናንት በቱርክ ሱፐር ሊግ ነው። በጋላታሳራይና በአዳና ዴሚርስፖር መካከል የነበረው ጨዋታ የሁለተኛ ሳምንት መርሃ ግብር ለመቋረጥ ተዳርጓል። ጋላታሳራይ አዳና ዴሚርስፖርን በአልቫሮ ሞራታ አማካኝነት በፍጹም ቅጣት ምት ካስቆጠረ በኋላ አዳና ዴሚርስፖር ተጫዋቾች ፔናልቲ ይገባናል ብለው ነበርም። የሞራታ ላይ ጥፋት ተሰርቶ የተሰጠው ፍጹም ቅጣት ምት ተመሳሳይነት እኛም ላይ ተሰርቶብናል እና ፍጹም ቅጣት ምት ይሰጠናሉ። አልቢትሩ ግን ለጋላታ ሰራይ እንደሰጠው አይነት ፍጹም ቅጣት ምት ለዳመስፖር ሊሰጣቸው አልቻለም። ስለዚህም ዳማስፖሮች ሙሉ ለሙሉ ሜዳውን ለቀው ለመውጣት ተገደዋል። ስለዚህ ጨዋታው ተቋርጧል ማለት ነው። ወዲያው ሌላኛው የቱርክ ክለብ ፌነርባቼ ጋዜጣዊ መግለጫ ሰጥተዋል። ባልተቀዱ የዝውውር ሂደታቸው፣ በጥቁር ገበያው በሚሸጧቸው ሐሰተኛ ትኬቶች፣ ሕጋዊ ባልሆኑ የማስታወቂያ ስራዎቻቸው የሀገራችንን ሊግ ማለትም የቱርክ እግር ኳስን ፌዴሬሽንን እየጎዱ ይገኛሉ ብለዋል ጋላታሳራዮችን። ጋላታሳራይ ሚዲያና ጋዜጣችሁና በታማኝ ያልሆኑ ትኬቶቻችሁና ፈቃዶቻችሁ ደጋፊዎችን እየሸወዳችሁ ነው። ከ5 ዓመት በፊት ጀምሮ በምትጫወቱባቸው ጨዋታዎች የምታደርጓቸው እንቅስቃሴዎች ላይ ዳኞችን እየከፈላችሁና እግር ኳስ ደጋፊዎችን እየሸወዳችሁ ቀጥሉበት። በእናንተ ምክንያት ምንም አይነት እምነትና ፍትህ የለም። ነገር ግን ነፃነት የምታገኙትና ተጠያቂ የምትሆኑበት ቀን ይመጣል። እንኳን ደስ ያላችሁ፣ የቱርክ እግር ኳስን ምን እያደረጋችሁት እንደሆነ ተመልከቱ በሚል ለጋላታ ሰራይ መልእክት አስተላልፈዋል ፌነርባቾች በጋዜጣዊ መግለጫ። የቱርክ እግር ኳስ ፌዴሬሽን በዚህ ጉዳይ ላይ የሚወስነው ውሳኔ ይጠበቃል። ጋላታ ሳራይ እንግዲህ ከበድ ያሉ ወቀሳዎች እየተሰሙበት ይገኛሉ። ምናልባት ቀጣዩ ማንቸስተር ሲቲ እንዳይሆነ በርካቶች ስጋት አላቸው። በብራዚል ሊግ ትላንትና ጨዋታ ነበረ። ኖቮሪዞንቲኖን ከሳንቶስ ያደረጉት ጨዋታ ነበረ። ጨዋታው ያለምንም ግብ 0-0 ተጠናቀቀም። ከ11 ዓመት ገደማ በኋላ ወደ ሳንቶስ የተመለሰው ኔይማር ጁኒየር በጨዋታው ሙሉ ጨዋታውን ተጫውቷል። 6 ነው የተሰጠው rating፣ ትንሽ ዝቅ ያለ rating ነው። ሪያል ማድሪድ በሳምንቱ አጋማሽ ወደ ኢትሃድ ያቀናና ሲቲ ኦፍ ማንቸስተር ላይ ማንቸስተር ሲቲን በአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ የመጀመሪያ ዙር ጨዋታ ይገጥማል። ግን ሪያል ማድሪድ አሁን በጉዳት ያጣቸው ተጫዋቾች ብዛት እየጨመረ ይገኛል። በየቀኑ ነው ሪያል ማድሪድ ቤት ጉዳት ዜና የምንሰማው። ዳኒ ካርቫሃል፣ ኤደር ሚሊቶ፣ ዴቪድ አላባ፣ አንቶኒዮ ሩዲገር፣ ሉካስ ቫስኬዝ እያለ ይቀጥላል የጉዳት ዝርዝራቸው። ያለ ተከላካይ ሪያል ማድሪድ ወደ እንግሊዝ አቅንቶ ሲቲን ይገጥማል። ማርኮ ቬራቲ የካታሩን ክለብ ለመልቀቅ ዝግጁ ነው ተብሏል። ቬራቲ በኳታሩ ክለብ ደስተኛ አይደለም ነው የተባለው። በቀጣይም ወደ አውሮፓ የመመለስ ፍላጎት አለው። በርንማውዝ፣ ፉልሃም፣ ዌስትሃም ከፕሪሚየር ሊግ ክለቦች የተጫዋቹ ፈላጊ ናቸው እየተባለ ይገኛል። የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ ማርሻል 29 ዓመቱ ላይ ደርሷል። ትላንትናም ለኤኬ አቴንስ ጨዋታ ሲያደርግ ሁለት ግቦችን አስቆጥሯል። በአጠቃላይ ለኤኬ አቴንስ እስካሁን ባደረጋቸው ጨዋታዎች ዘጠኝ ግቦችና ሁለት አሲስቶችን ማበርከት ችሏል። ትላንትናም በጨዋታው ላይ 9 ነው የተሰጠው rating፣ አስደናቂ ብቃቱን እያሳየ ይገኛል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ትላንት ከነበሩት ተጠባቂ ኤፍኤ ካፕ የአራተኛ ዙር መርሃ ግብሮች አስቶን ቪላን ከቶትንሃም ሆትስፐርስ ያገናኘው ጨዋታ ተጠባቂ ነበረ።
አስቶን ቪላ 2-0 በሆነ ውጤት ቶትናምን አሸንፈው ከውድድሩ እንዲወጣ አድርጎታል። የአስቶን ቪላን የማሸነፊያ ግቦች ሞርጋን ሮጀርስ እና ራምሴ ሲያስቆጥሩ ማቲያስ ቴሌ የቶትናምን ግብ ከመረብ አሳርፏል። የመጀመሪያ ግቡን ነው ለቶትናም ሆትስፐርስ ያስቆጠረው። እንግሊዛዊ ተጫዋች ማርከስ ራሽፎርድ ለአስቶን ቪላም የመጀመሪያ ጨዋታውን ከረፍት በኋላ ተቀይሮ በመግባት ማድረግ ችሏል። ውጤቱን ተከትሎ አስቶን ቪላ አምስተኛውን ዙር ሲቀላቀል ቶትናም ከውድድሩ ተሰናብቷል። ሐሙስ ዕለት ቶትናም ከካራባኦ ካፕ የፍጻሜ ጨዋታ ውጭ እንዲሆን በሊቨርፑል ተደረገ። እሁድ ከኤፍኤ ካፕ ተሰናበተም። በጥቂት በጣት የሚቆጠሩ ያህል ቀናቶች ውስጥ ከሁለት የሀገር ውስጥ ጥሎ ማለፍ ውድድሮች ውጭ ሆኗል። የአንጌል ፖስቴኮግሉ ቡድን በሁለተኛ ዓመቴ ዋንጫ አነሳለሁ ያሉት አንጌል ፖስቴኮግሉ እጃቸው ላይ የቀረው ኤሮፕ ሊጉ ብቻ ሆኗል። እናም ይህንን እሱ ዋንጫ ይጠብቃሉ ወይንስ ዳኒ ሌቪ ያሰናብቷቸዋል የሚለው የሚጠበቅ ነው የሚሆነው። ያው እንዳልኳችሁ ማቲያስ ቴሌ ግብ ቢያስቆጥርም የማስተዛዘኛ ግብ ብቻ ሆና ነው የቀረችው። ለእሱ ግን ቢያንስ በቶተንሃም መለያ የመጀመሪያ ግቡ ሆኗል። አስቶን ቪላ በሜዳው ቪላ ፓርክ 12ኛ ጨዋታው ላይ ደርሷል ያለመሸነፍ ጉዞን። እንግዲህ በአስቶን ቪላ በኩል በቀጣይ ኢፕስዊች ታውንና ሊቨርፑልን ደግሞ በተከታታይ ይገጥማል። ወደ ቪላ ፓርክ መጥተው ጨዋታ ያደርጋሉ። የኡናይ ኤምሬ ቡድን ግን ቪላ ፓርክ ላይ ባለፉት 12 ጨዋታ ሽንፈት የሚባል ነገር ያልቀመሰው ቡድን ሆኗል። ሞርጋን ሮጀርስ በዚህ ውድድር ዓመት ለአስቶን ቪላ የግብ ተሳትፎን በማድረግ 17 አለው። የሚበለጠው በኦሌ ዋትኪንስ ብቻ ነው። 21 የግብ አስተዋጽኦችን ይዞ ትላንትናም የማረጋገጫዋን ግብ ያስቆጠረው እሱ ነበረ። ሌላኛው የእንግሊዝ ፕሪሚየር ሊግ ተሳታፊው ክለብ ወልቭስ ቀድሞ በፕሪሚየር ሊግ የምናውቀውን ብላክበርን ኤንድ ሮቨርስን 2-0 በሆነ ውጤት በማሸነፍ ወደ አምስተኛው ዙር ኤፍኤ ካፕ ጥሎ ማለፍ ማለፋቸውን አረጋግጠዋል። በጨዋታው ላይ ጆ ጎሜዝ 33ኛው ደቂቃ ላይ፣ ማቲያስ ኩና ከአንድ ደቂቃ በኋላ 34ኛው ደቂቃ ላይ ግብ አስቆጥረው ጨዋታው 2-0 በሆነ ውጤት እንዲጠናቀቅ ሆኗል። በጨዋታው ላይ ማቲያስ ኩና ልዩ ነበረ። በጨዋታ በኳስ ቁጥጥር ወልቭስ በጣም የተሻለው ቡድን ነበረ። ብላክበርን ሮቨርስ በጨዋታው ለመመለስ የሚያስችሏቸው በርካታ ትልልቅ አጋጣሚዎችን አግኝተው ነበረ፣ ግን በጨዋታው ላይ መጠቀም አልቻሉም። ስለሆነም ሌላኛው በእንግሊዝ ፕሪሚየር ሊግ ተሳታፊ ከሆኑ ቡድኖች ውስጥ ወልቭስ ቀጣዩን ዙር መቀላቀል የቻለው ቡድን ሆኗል። ማንቸስተር ሲቲዎች በቀጣይ ክረምት 165 ሚሊዮን ዩሮ በጀት አስቀምጠዋል። ይህም ከባየር ሌቨርኩሰን ፍሎሪያን ዊርትዝ እና እንደዚሁም ደግሞ ጄሬሚ ፍሪምፖንግን ለማምጣት ነው ተብሏል። ፍሎሪያን ዊርዝ የማጥቃት ክፍሉን ለማገዝ እንደዚሁም ጄሬሚ ፍሪምፖንግ ደግሞ በተለይም ካይል ዎከር ትቶት የሄደውን ቦታ በዋነኝነት ለመተካት ነው። አሁንም ገንዘብ ማውጣቱን በቀጣይ ክረምት ማንቸስተር ሲቲ እንደሚቀጥል ተረጋግጧል። በቼልሲ በኩል ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ዳሪዮ ኡስጎን ለማስፈረም የሚደረገው ጥረት አሁንም በቼልሲ በኩል እንዳለ ነው። የ19 ዓመቱ ፖርቹጋላዊ ተጫዋች የመሀል ሜዳ ስፍራ ተጫዋች ነው። ንብረትነቱ የስፖርቲንግ ሊዝበን ቢሆንም በላስ ፓልማስ እየተጫወተ ነው በውሰት። የቼልሲ መልማዮችም ተጫዋቹን በደንብ እየተከታተሉት ነው ተብሏል። ኤንዞ ማሬስካ በብራይተን ጨዋታ በተሸነፉበት ወቅት ላይ እንደ ኒኮላስ ጃክሰን ያለ ተጫዋች ለቡድኑ ምን ያህል ወሳኝ እንደሆነ የተመለከትኩበት ጨዋታ ብለውታል። ክሪስቶፈር ንኩንኩ ንጹህ የ9 ቁጥር ተጫዋች አይደለም። ስለዚህ ሳጥን ውስጥ ቁጭ ብሎ ኳስን ጠብቆ የሚያስቆጥር አይነት sharp አጥቂ አይደለም። በቡድኑ ውስጥ ኒኮላስ ጃክሰን ይሄኛው ትክክለኛው ተጫዋች ነበር ብለዋል። ጀደን ሳንቾም በተመሳሳይ ንጹህ የ9 ቁጥር ተጫዋች አይደለም። ፔድሮ ኔቶም እንደዛው። ስለዚህ ለእኔ ንጹህ 9 ቁጥርና ቡድኑን በደንብ ሊያግዝ የሚችለው ተጫዋች እሱ ነው። ካስታወሳችሁ በብራይተን እና በቼልሲ መካከል በነበረ ጨዋታ ኮል ፓልመር በርካታ ግብ አስቆጥሮባቸው ነበር፣ ወደ አራት የሚጠጉ ግቦችን። እናም ይህ ተጫዋች 20 ደቂቃ ነበር የፈጀበት። ነገር ግን ያለ ኒኮላስ ጃክሰን ይሄንን ማድረግ አልቻለም። ተጫዋቹ ጃክሰን በጣም አስፈላጊ ተጫዋች ነው ብለዋል። ጃክሰን ላይ ግን በርካቶች እምነት የላቸውም። ቶሲን አዳራባዮ አሁን ሙሉ ትኩረታችን ስለ ቀጣይ ጨዋታ ነው ብሏል። በኤፍኤ ካፑ ተሰናብተናል፣ ባይሆን መልካም ነበረ። ነገር ግን እንደዚህ አይነት ጨዋታዎችን ከተሸነፍን በኋላ ቀጣይ ጨዋታ ላይ ነው ትኩረት ማድረግ ያለብን፣ የቡድኑን መንፈስ መጠበቅ ይጠበቅብናል ሲል ተደምጧል። ከሽንፈቱ በኋላ በዚህ ሳምንት ያልተጠበቀ ስንብት የገጠመው ሌላኛው ክለብ ሊቨርፑል ነው። የመርሳይዶ ክለብ ሊቨርፑል ከፕሌይማውዝ ጋር ያደረገውን የኤፍኤ ካፕ አራተኛ ዙር ጨዋታ 1-0 በሆነ ውጤት ተሸንፈው ከውድድሩ ተሰናብተዋል። ለፕሌይማውዝ የማሸነፊያዋን ግብ ሪያን ሃርዲ በፍጹም ቅጣት ምት አስቆጥሯል። በጨዋታው እንግሊዛዊ የሊቨርፑል ተከላካይ ስፍራ ተጫዋች ጆ ጎሜስ ጉዳት አጋጥሞት ተቀይሮ ወጥቷል።
የፕሪሚየር ሊጉ መሪ ሊቨርፑል መሸነፉን ተከትሎም ከእንግሊዝ ኤፍኤ ካፕ ውድድር ውጭ ሆኗል። በሻምፒዮንሺፑ የመጨረሻ ደረጃ ላይ የሚገኘው ፕሊማውዝ ወደ አምስተኛው ዙር ማለፋቸውን አረጋግጧል። በሻምፒዮንሺፑ 24 ክለቦች አሉ። 24ተኛ ደረጃ ላይ ነው የሚገኘው ፕሌማውዝ። ቀጣይ ከሻምፒዮንሺፑ ወርዶ ወደ ሊግ አንድ ይወርዳል ተብሎ የሚጠበቀው ቡድን የፕሪሚየር ሊጉን መሪ ከውድድሩ አሰናብቶታል። ለፕሌማውዝ ታሪካዊ ቅጽበት ነበር ብሏል ሚሮን ሙስሊች። የፕሌማውዝ ዋና አሰልጣኝ ሚሮን ሙስሊች ሊቨርፑልን ያሸነፉበት ጨዋታ ታሪካዊ ሲል ገልጾታል። የተለየ ቀን ነበረ፣ ድሉ ለፕሌማውዝ ሌላ ታሪካዊ ምዕራፍ ሲሉ አሰልጣኝ ሚሮን ሙስሊች ተናግረዋል። ዋይኒ ሩኒን ተክተው ፕሌማውዝን የተረከቡት አሰልጣኝ ሚሮን ሙስሊች ቡድኑን እየመሩ ሊቨርፑልና ብሬንትፎርድን ከኤፍኤ ካፕ ውጪ ማድረግም እንደዚሁ ችለዋል። የሊቨርፑል ዋና አሰልጣኝ አርኔ ስሎት የተመዘገበ ውጤት ለሁላችንም ለመቀበል የሚከብድ ነው ብለዋል። ውጤቱ ለሁላችንም የሚያሳምም ነው ያሉት የአሰልጣኝ አርኔ ስሎት በኤፍኤ ካፕ ውድድር የቻልነውን ያህል መቆየት ፈልገን ነበረ፣ ግን አልተሳካም ብለዋል። አሰልጣኙ አክለውም ስለ ጨዋታው ምንም መናገር አልችልም፣ ነገር ግን ተጫዋቾቹ የቻሉትን ማድረጋቸውን ተመልክቻለሁ ሜዳ ላይ ሲሉ ተደምጠዋል። ለአብነት ያክል ፍሬድሪኮ ኬዛ አንደኛው እድል የተሰጠው ተጫዋች ነበረ። ከ10 dribble አንድ ብቻ ያሳካ፣ 66% ብቻ የሚያቀበል ስኬት፣ 13 ጊዜ የአንድ ለአንድ ግንኙነት ተሸነፈ፣ 29 ኳስ ተነጠቀ፣ እድሉን ያልተጠቀመ ብለውታል። ከምንም በላይ ግን ሊቨርፑል ሁለተኛ ቡድን አለው የሚለውን ጥያቄ ምልክት ውስጥ እንዲገባ ያደረገ ነው። ከዋናው ቡድን ጉዳት ቢገጥማቸው እነሱን ተክተው ሜዳ ላይም ውጤት መቀየር የሚችሉ ተጫዋቾች ግን በሊቨርፑል እንደሌሉ ትላንት ተመልክተናል። በደንብ የፕሌማውዝ ደጋፊዎች ከጨዋታው በኋላ አንድ አስቂኝ ዝማሬ እያሰሙ ነበር። ይሄም ስሎትን ጠዋት ትባረራለህ እያሉ ሲዘፍኑ ነበረ። ያው ስሎት እንኳን በዚህ ምክንያት ጫና ውስጥ ይገባሉ ተብሎ አይጠበቅም። አሁን ሊቨርፑል፣ ቼልሲ፣ አርሰናል፣ ቶትናም በተለምዶ top six የሚባሉ ቡድኖች ተሰናብተው የቀሩት የአምናው የፍጻሜ ተፋላሚ የማንቸስተር ከተማ ቡድኖች ማንቸስተር ዩናይትድ እና ማንቸስተር ሲቲ ብቻ ናቸው። ኤፍኤ ካፕ እነኚህ ትልልቅ ክለቦች መሰናበታቸውን ተከትሎ ኤፍኤ ካፑን ዘንድሮ ማን ሊያነሳ ይችላል? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ባርሴሎናዎች በሊቨርፑል ቤት ምናልባትም ኮንትራቱን የማያድስ ከሆነ ቨርጅል ቫንዳይክ በቀጣይ ክረምት ሮናልድ አራሆን በመተካት የቡድኑ ቁልፍ ተጫዋች እንዲሆን ይፈልጋሉ። ሮናልድ አራሆን ተደጋጋሚ ጉዳቶች በክለቡ በኩል ዋስትና እንዲሰጠው እያደረገ አይደለምና ስለሆነም ባርሴሎናዎች ፊታቸውን ወደ ቨርጅል ቫንዳይክ አዙሯል። ነገር ግን በነፃ ዝውውር ብቻ የሚያገኙት ከሆነ ነው። ሌላኛው ሊቨርፑል ቤት በቀጣይ ክረምት እንደ ዳርዊን ኑኔዝ እና ዲዮጎ ጆታ ያሉ ተጫዋቾች ራሳቸውም የመቆየታቸው ነገር እርግጥ አይደለም ተብሏል። አርኔ ስሎት በቀጣይ የሚገነቡት ቡድን ላይ የቡድኑ እቅድ አካል ላይሆኑ ይችላሉ ተብሏል። በሊቨርፑል በኩል የቀድሞ የአርሰናል ተጫዋች ባካሪ ሳኛ እኔ እንደማስበው ሉዊስ ስኬሊ በአርሰናል የመጀመሪያ ቡድን ውስጥ ከገባ በኋላ ባሳየው ድንቅ እንቅስቃሴ ብዙ ነገር ይገባዋል ብሏል። ከተጠበቀው በላይ ከፍተኛ ደረጃን እያሳየ ይገኛል። ፍላጎቱ በጣም አስደናቂ ነው። አሁን በቡድኑ ውስጥ ለጨዋታ ዝግጁ የሆነ ተጫዋች በአርሰናል ቤት ስንጠቅስ አንደኛው ይሄ ነው ብሏል። በእርግጠኝነት ለሱም ጥሩ የሚባል አጋጣሚ ነው። ለእንግሊዝ ብሔራዊ ቡድንም እንደሚጠራ ፍንጭ አለም። በተለይም የቀኝ መስመር ቦታው ላይ አስደሳች መፍትሄ ሊሆን ይችላል ብሏል። እድሜው በእግር ኳስ ውስጥ በጭራሽ እንቅፋት አይደለም። ጥሩ ከሆነ አሪፍ እንቅስቃሴዎችንም ካሳየ ለመጫወት እድሜው ደርሷልም ሲል ተደምጧል። አሁን በአርሰናል ቤት በየሳምንቱ እድል እየተሰጠ ነው። ምናልባትም የነ ቤን ዋይት ወደ ሜዳ መመለስ ተጫዋቹን ወደ ተጠባባቂ ወንበር ሊያወርደው ይችላል የሚል ስጋት አለ። ወደ ዱባይ የሄደውም የአርሰናል ስብስብ ውስጥ ጋብርኤል ማርቲኔሊ ይገኛል። ጉዳት ላይ እንዳለ ይታወቃል። ለአንድ ወር ከሜዳ ይርቃል ቢባልም በዱባይ ግን መጠነኛ እንቅስቃሴዎችን በግሉ እያደረገ ነው ተብሏል። ምናልባትም ከተጠበቀው ጊዜ አስቀድሞ ወደ ሜዳ ሊመለስ እንደሚችል ነው እንደዚሁ መረጃዎች እየወጡ የሚገኙት። ጆርዳን ዴቪስም እንዳስነበበው ከሆነ ለአርሰናል በወሳኝ ጨዋታዎች ላይ ተጫዋቹ ሊገኝ ይችላል ብለዋል። በአርሰናል በኩል ለአንድ ወር ያህል ከሜዳ ይርቃል ቢባልም እንግዲህ ጋብርኤል ማርቲኔሊ ይጠበቃል። ሌላኛው ቤን ዋይት ነው። ቤን ዋይትም ወደ ሜዳ ተመልሷል። ጥሩ እንቅስቃሴዎችን እያደረገ ይገኛል። በአርሰናል በኩል ይህም ተጫዋች ወደ ሜዳ መመለሱ ምናልባትም ማይክል አርቴታም ለሌስተሩ ጨዋታም ሊደርስ ይችላል ተብሎ ይጠበቃል ተጫዋቹ። ነገር ግን እሳቸው ሉዊስ ማይልስ ስኬሊን መንካት ካልፈለጉ አሊያም ቲምበርን ተጠባባቂ ካደረጉት ብቻ ነው ቤን ዋይትን እድል የሚሰጡት። አለበለዚያ ግን ቤን ዋይትን ካስገቡ ዩሊያን ቲምበርን ወደ ግራ ሲመልሱት ሉዊስ ስኬሊ ወደ ተጠባባቂ ወንበር ሊወርድ ይችላል። አሁን ፈታኝ ሰዓት ነው ለሳቸውም ለማይክል አርቴታ። አርሰናል በቀጣይ ክረምት ጆርጂኒዮ እና ቶማስ ፓርቴን መልቀቁ ተረጋግጧል። በተለይም ፓርቴ ያው እንደሚለቅ ተረጋግጧል። ጆርጂኒዮ እንደሚለቅ ተረጋግጧል። ፓርቴ ግን አጠራጣሪ ነው፣ የእሱ ሁኔታ አለየለትም። 52 ሚሊዮን ፓውንድ የመደቡበት ማርቲን ዙቢሜንዲን የማምጣቱ ነገር ግን አሁንም በአርሰናል በኩል በጥብቅ እየተሰራበት ነው። ሳም ሞክቤልም አርሰናል ሁለቱን በእድሜ የገፉ ተጫዋቾችንና እንደዚሁም በጉዳት ምክንያት ወሳኝ ጨዋታ ላይ የማይገኝላቸውን ቶማስ ፓርቴን የመልቀቅ እቅዳቸው 100% የጸና መሆኑን ተከትሎ የማርቲን ዙቢሜንዲ የ52 ሚሊዮን ፓውንድ የዝውውር ነገር የማይቀር ብሎታል። ሩበን አሞሪም በመጪው ክረምት ሁለቱን ቪክተሮች አንዱን ያመጣሉ ተብሎ ይጠበቃል። አሁንም እየሰሩበት እንደሆነ ተረጋግጧል። ባለሙያዎች ሁለቱንም እየተከታተሉ ነው። በእርግጥ ለሳቸው ቪክተር ጊዮኬሬስ የሚያውቁት ተጫዋች ነው። ቪክተር ኦስሜንን በተመለከተ ግን ሁኔታዎችን በቅርብ ርቀት እየተከታተሉ ይገኛሉ። በቀጣይ ክረምት ግን ከሁለት አንዱ ቪክተር በሩበን አሞሪም ስር አጥቂ ይሆናል ተብሎ ይጠበቃል። በማንቸስተር ዩናይትድ ተጫዋቾች በ90 ደቂቃ የግብ አስተዋጽኦን በማድረግ አማድ ዲያሎ 0.64 አንደኛው ተጫዋች ነው። አሌሃንድሮ ጋርናቾ 0.61 ልክ ከብሩኖ ፈርናንዴዝ እኩል 0.61 አለውና ቡድን ውስጥ የአማድ ዲያሎ ሚና እጅግ እጅግ በጣም ትልቅ የሚባል ነው። አሁንም የቡድኑ ቁልፍ ተጫዋች ነው። ቀጣይ ደግሞ ማንቸስተር ዩናይትድ በፕሪሚየር ሊግ ቶትንሃም፣ ኤቨርተን፣ ኢፕስዊች፣ አርሰናል፣ ሌስተር ሲቲን በተከታታይ የሚገጥም ነው የሚሆነው። ትልቅ የሚባሉ ፈተናዎች ይጠብቁታል ማንቸስተር ዩናይትድ በቀጣይ። ከነኛ አምስት ጨዋታዎች ለአብነት ያክል በሜዳው የሚያደርገው ኢፕስዊች እና አርሰናልን ብቻ ነው። ከዛ ውጪ ቶትንሃምን፣ ኤቨርተንና ሌስተርን ከሜዳው ውጭ ሄዶ ነው የሚገጥመው። ከነኚህ ምን ያህሉን ያሳካል? ምልከታችሁን አጋሩን። ግን በየሚዲያው አጀንዳ የሆኑት የማንቸስተር ዩናይትዱ ሩበን አሞሪም ናቸው። በጨዋታ ስሌት ካየነው ካለፉት ስምንት ጨዋታ ስድስት አሸንፏል ማንቸስተር ዩናይትድ። ሲቲ ከስምንቱ አምስትን ያሸነፈው፣ ቼልሲ ከስምንቱ ሶስት ብቻ ነው ያሸነፈው። ከነኚህ ከቼልሲም ከማንቸስተር ሲቲም የተሻለ የማሸነፍ ንጻሬ ያለው ማንቸስተር ዩናይትድ ነው ባለፉት ስምንት ጨዋታ። ግን ሩበን አሞሪም አሁን ሚዲያው ላይ አጀንዳ ናቸው። ምናልባት አጀንዳ የሆኑበት ምክንያት በማንቸስተር ዩናይትድ ታሪክ መጥፎ ደረጃ ላይ መገኘታቸው ሊሆን ይችላል ይላሉ በርካቶች። የዩናይትድ ደጋፊዎች ግን ሩበን አሞሪም ላይ ያላችሁ እምነት ምን ያክል ነው? ከ10 አስቀምጡልን። ለሩበን አሞሪም ያላችሁን እምነት ቡድኑን ይቀይሩታል አይቀይሩትም በሚል በርካታ legend ኦች እንደውም እነ ሪያን ጊግስ 100% ሩበን አሞሪም ማንቸስተር ዩናይትድን የመቀየር አቅም አለው ሲሉ ተመልክተናልና እናንተ የዩናይትድ ደጋፊዎች ግን ሩበን አሞሪም ላይ ያላችሁ እምነት ምን ያክል ነው? በተለይም ቀጣይ ክረምት ላይ ተጫዋቾች ወደ ቡድኑ የሚመጡለት ከሆነ ዘንድሮስ ቡድኑ ይዞት ምን ያህል ደረጃን ሊያሻሽል ይችላል? አሁን ካለበት ከወገብ በታች ነው፣ ከ10ኛ በታች ነው እና ምን ያህል ደረጃን ይዞ ሊያጠናቅቅ ይችላል? ምልከታችሁን አጋሩን። ዛሬ በኢትዮጵያ ፕሪሚየር ሊግ ኢትዮ ኤሌክትሪክ ከአርባ ምንጭ ከተማ፣ ድሬዳዋ ከተማ ከኢትዮጵያ መድን ጨዋታቸውን ያደርጋሉ። በእንግሊዝ ኤፍኤ ካፕ ዶንካስተር ሮቨርስ ከክሪስታል ፓላስ፣ ማሎርካ ከኦሳሱና፣ ኢንተር ሚላን ከፊዮረንቲና ጨዋታቸውን ያደርጋሉ። እንደዚሁ ትላንትና ዕለት የነበሩ ጨዋታዎችን ለማስታወስ ያክል ፕሌይማውዝ ሊቨርፑልን 1-0 አሸንፎ ሲያሰናብተው ከኤፍኤ ካፕ፣ አስቶን ቪላ ደግሞ ቶትናምን 2-1 አሸንፎ አሰናብቶታል። በላሊጋም ሄታፌ አላቬስን 1-0፣ ቫሌንሺያ ሌጋኔስን 2-0፣ ሪያል ሶሴዳድ ኤስፓኞልን 2-1፣ ባርሴሎና ሴቪያን 4-1 አሸንፈዋል። በጀርመን ቡንደስሊጋ ሆልስቲን ኪል ከቦከም 2-2፣ አርቢ ላይፕዚግ ሴንት ፓውሊን 2-0 ሲያሸንፍ፣ በጣሊያን ሴሪ ሮማ ቬኔዚያን 1-0፣ ካግላሪ ፓርማን 2-1፣ ላዚዮ ሞንዛን 5-1። አስደናቂ ብቃቱን አሳይቷል። ፔድሮ የቀድሞ የባርሴሎና የቼልሲ ተጫዋች። ሊቼ ከቦሎኛ 0-0፣ ናፖሊ ከዩዲኒዜ 1-1። በፍራንስ ሊጋ ሊዮን ሬምስን 4-0፣ ኦግዤር ቱሉዝ ጋር 2-2፣ ስትራስቡርግ ሞምፔሌን 2-0፣ ማርሴይ አንገርስን 2-0 በሆነ ውጤት ድል ማድረግ የቻሉበት መርሃ ግብሮች ተጠቃሽ ናቸው። ለመሆኑ ሳምንታችሁ የእናንተ እንዴት አለፈ? በሀሳብ መስጫ ሳጥናችን ላይ ሳምንታችሁ እንዴት እንዳለፈ አጋሩን። ከወደዳችሁን ደግሞ like አርጉን። ቤተሰብ መሆን እንሻለንም ካላችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት የሚለቀቁ የስፖርት የመረጃ ክፍለ ጊዜያችንን ለመከታተል subscribe አድርጉንና የደወል ምልክቷን መጫን በቂ ነው። መረጃው እንደተለቀቀ ለእናንተ ይደርሳችኋል። ሰኞ ማለዳ ከቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ብትሰሟቸው ብለን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን እነኚህን ይመስሉ ነበረ። ቃል ስፖርት ዩቲዩብ ቻናል ከምሽቱ 2 ሰዓት ጀምሮ ተጨማሪ መረጃዎችን ይዘን ዳግም እንመጣለን። ለነበረን ጊዜ ከልብ ከልብ አመሰገን። የአሁኑን ጥንቅራችንን ግን እዚህ ጋር ቋጨን። መልካም ቀን።